በትርፍ ሰዓታችሁ በዶላር እየተከፈላችሁ የምትሰሩባቸውን ሁለት website ኦች ዛሬ እጠቁማችኋለሁ። በተለይ ሁለተኛው ብዙ ኢትዮጵያውያን እየሰሩበት ይገኛል። እዚሁ platform ላይ እኔም በትርፍ ሰዓቴ እየሰራው እገኛለሁ። ዘወትር ስለ digital marketing እና ስለ information technology በተለይም ደግሞ ስለ AI ጠቃሚ ምክሮችን አቀርባለሁ። አሁኑኑ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። ለሌላ ጊዜ እንዲጠቅማችሁ ቪዲዮውን save በማድረግ ጀምሩ። በዚህ ቪዲዮ ሁለት ነገሮችን እናያለን። የመጀመሪያው በትርፍ ሰዓታችሁ ስራ የሚሰሩባቸውን ጠቃሚ ሁለት website ኦችን እነግራችኋለሁ። በእነኚህ website account እንዴት ትከፍታላችሁ እሱን እናያለን ማለት ነው። በሁለተኛ ደግሞ በእነኚህ website ገንዘብ ለመቀበል የ Payoneer account ያስፈልጋችኋል። የእሱን account አከፋፈት ደግሞ በ detail እናየዋለን ማለት ነው። ቪዲዮን እስከ መጨረሻው ተከታተሉ። የመጀመሪያውን እናያለን። በእነኚህ website እንዴት ገንዘብ መስራት እንችላለን? እነኚህ website ኦች እነማን ናቸው? ቀጥሎ እናያለን። So ወደ website ኦች ስንሄድ የመጀመሪያው Fiverr.com ይባላል። አላችሁ ማንኛውም አይነት ክህሎት መስራት ትችላላችሁ ማለት ነው። ለምሳሌ የ video editing፣ በ graphics፣ በትርጉም፣ በ data entry፣ social media marketing እና በመሳሰሉት በቂ ክህሎት ካላችሁ ስራ መስራት ያስችላችኋል ማለት ነው። Fiverr.com ላይ ስራ ለመስራት በመጀመሪያ መመዝገብ አለባችሁ። ለመመዝገብ ደግሞ እዚሁ ጋር የምታዩትን website ላይ ትገባላችሁ፣ Fiverr.com ላይ ማለት ነው። ከዛ become seller የሚለውን ተጭናችሁ continue with Google ብላችሁ በ Gmail ኣችሁ register ማድረግ ትችላላችሁ። እዚሁ ጋር በፌስቡክም መግባት ትችላላችሁ። ከሁለት አንዱ መመዝገብ ትችላላችሁ። ከዛ በቀጥታ ከተመዘገባችሁ በኋላ ለ confirmation ወደ ኢሜይላችሁ link ይልክላችኋል ማለት ነው። እሱ ላይ ኢሜይላችሁ ላይ ገብታችሁ እሱን confirm ማድረግ አለባችሁ። ቀጥሎ profile ኣችሁን click አድርጋችሁ ያላችሁን ማንኛውም አይነት እዚህ ጋር የሚፈለገውን information በደንብ profile ኣችሁን በደንብ መሙላት አለባችሁ ማለት ነው። እዚህ ጋር በምታዩት መልኩ ሁሉንም information መሙላት አለባችሁ። ቀጥሎ ኢሜይላችሁንና ስልክ ቁጥራችሁን verify ማድረግ ይፈልጋል። እሱንም verify ማድረግ አለባችሁ። ከዛ ባስገባችሁት profile እና skill ኣችሁን መሰረት አድርጎ እዚህ ጋር ስራ post የሚያደርጉ company ዎች ቀጥታ contact ያደርጓችኋል ማለት ነው። ሁለተኛው Upwork.com ይባላል። Upwork በጣም ታዋቂ platform ነው። ብዙ ኢትዮጵያውያን እዚህ platform ላይ የተለያዩ ስራዎችን ይሰራሉ ማለት ነው። Upwork ላይ ምንም አይነት የማይሰራ ስራ የለም። ሁሉም አይነት የስራ አይነት አለ። Upwork.com ላይ ስራ ለመስራት መጀመሪያ መመዝገብ አለባችሁ። ለመመዝገብ በቀጥታ እዚሁ ላይ የምታዩትን website ወይም Upwork.com ላይ ትገባላችሁ። ከዛ sign up የሚለውን ተጭናችሁ I'm a freelancer looking for work የሚለውን ትመርጣላችሁ። ከዛ continue with Google ብላችሁ በ Gmail ኣችሁ register ማድረግ ትችላላችሁ። ከፈለጋችሁ ደግሞ እዚሁ ላይ በቀጥታ ያለውን information አስገብታችሁም register ማድረግ ትችላላችሁ። የ Apple ID ካላችሁ፣ ምናልባትም የ Apple device ኦች የምትጠቀሙ ከሆነ Apple ID ይኖራችኋል። እሱንም ተጠቅማችሁ register ማድረግ ትችላላችሁ። ከዛ የሚጠይቃችሁን አስፈላጊ መረጃዎች በሙሉ መሙላት አለባችሁ። ወደ ኢሜይላችሁም ለማረጋገጫ link ይልክላችኋል። ያን link ኢሜይላችሁ ላይ ገብታችሁ ማረጋገጥ አለባችሁ። እኔ already account ስላለኝ ምናልባትም login አድርጌ ያለውን detail information ነው ማሳያችሁ። እናንተ ግን ቅድም ባሳያችሁት መሰረት register ማድረግ ትችላላችሁ። ቀጥሎ profile ኣችሁ ላይ click አድርጋችሁ profile ኣችሁን በሙሉ ማደራጀት መቻል አለባችሁ፣ እዚሁ ጋር እንደምታዩት ማለት ነው። ከዛ እዚህ ጋር እንደምታዩት እንግዲህ የተለያዩ ስራዎች አሉ። እያንዳንዱ ስራ በእናንተ ክህሎት ልክ check አድርጋችሁ apply ማድረግ ትችላላችሁ። Upwork ላይ ስራ ለመስራት በጣም ጥሩ portfolio ማዘጋጀት አለባችሁ። መጀመሪያ ግን ትንንሽ ስራዎችን apply በማድረግ መሞከር አለባችሁ። ስለዚህ እነኚህ website ላይ register ካረጋችሁ በኋላ የተለያዩ ስራዎችን መስራት እንደምትችሉ አይተናል ማለት ነው። ቀጥሎ እንግዲህ ክፍያ እንዴት መቀበል ትችላላችሁ? በሁለት አማራጭ ይቻላል ማለት ነው። በተለይ ደግሞ Upwork ላይ በሁለት አማራጭ ክፍያን መቀበል ትችላላችሁ። አንደኛው በኢትዮጵያ ባንኮች direct deposit መግባት ይችላል ማለት ነው። ሁለተኛው ደግሞ የ Payoneer account ተጠቅማችሁ ዶላር መቀበል ትችላላችሁ ማለት ነው። Payoneer ኢትዮጵያ ውስጥ ያለ credit card የሚሰራ platform ነው ማለት ነው። ስለዚህ የእሱን account አከፋፈት ቀጥሎ እናያለን ማለት ነው። ስለዚህ Payoneer account ለመክፈት መጀመሪያ website ላይ ትገባላችሁ። ከዛ register የሚለውን ተጭናችሁ እዚህ ጋር የሚታየውን መረጃ በሙሉ መሙላት አለባችሁ። ወደ ኢሜይላችሁ ማረጋገጫ link ይልክላችኋል። ያን እናንተ ማረጋገጥ አለባችሁ ማለት ነው። ከተመዘገባችሁ በኋላ እኔ already ስላለኝ ያለውን information login አድርጌ አሳያችኋለሁ። ቀጥሎ get paid የሚለውን ትጫናላችሁ።
ከዛ "Set up more ways to get paid" የሚለውን ከመረጣችሁ በኋላ ከዛ መታወቂያችሁን scan አድርጋችሁ በማስገባት ማንነታችሁን ማረጋገጥ መቻል አለባችሁ። ብሔራዊ መታወቂያን scan አድርጋችሁ ማስገባት ትችላላችሁ ማለት ነው። እኔ already account ስላለኝ እዚህ ጋር የምታዩት አይነት information ይኖራችኋል ማለት ነው። ቀጥሎ manage የሚለውን ተጭናችሁ bank account for withdrawal የሚለውን ትመርጣላችሁ። ከዛ የምትቀበሉበትን ባንክና account ቁጥር ታስገባላችሁ። SWIFT code ኡን ጨምሮ ማለት ነው ታስገባላችሁ። ከዛ Payoneer በቀጥታ ክፍያ ሲኖር ወደዚህ account ያስገባላችኋል ማለት ነው። በ Upwork እና በሌሎች website ኦች ስራ ሰርታችሁ Payoneer account ላይ $100 እና ከዛ በላይ ካላችሁ credit card በነፃ መጠየቅ ትችላላችሁ ማለት ነው። Payoneer በቀጥታ credit card አዘጋጅቶ ይልክላችኋል። በዛ credit card ማንኛውም አይነት የ international payment የተለያዩ እቃዎችን በኦንላይን መግዛት ያስችላችኋል ማለት ነው። ይህ ቪዲዮ ከተመቻችሁ ሁልጊዜ አዳዲስ ቪዲዮዎችን በዚህ ቻናል ስለምለቅ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። በተጨማሪም ቪዲዮን ለሌሎች share አድርጉት። ይመቻችሁ።